ብሩኬ፣ አቤል፣ ቢኒ አደራችሁን እሺ፣ አብራችሁን ምናምን። እኔ በቃ ልሂድ እየመሸ ስለሆነ I think ሰዓትን በጣም ሄደ።
ሩታ ለምን ማለቴ አልገባኝም። ለምንድን ነው ወደዛ ወደ family ዎች ቤት የምትሄጂው? ለምንድን ነው? አግባብ ነው ብለሽ ታስቢያለሽ? በዚህ ሁኔታ ሆኖ፣ በዚህ ሁኔታ ላይ ሆኖ እሱን ጥለሽ መሄዱ ምንድን ነው? ለምንድን ነው? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንግዲህ ውዶች ያው እንትኑ እንደቀጠለ ነው ማለት እኔ ትላንትም ተናግሬ ነበር። ማለቴ ሩታ እንዲህ የምትሆነው እንትኑ አይደለም፣ ከውስጡ አይደለም፣ እያስመሰለች እንደሆነ ነው እኔ የሚገባኝ ማለት ነው እንጂ እያስመሰለች ካልሆነ ማለት ነው እንደዚህ ሆኖ በዚህ ሁኔታ ላይ ሆኖ ለዛውም ማንም cook አርጎ፣ አሁን ወንዶቹ ናቸው cook አርገው አቅርበውለት መድኃኒቱ ምኑ ምኑ የሚወስደው ወይስ ምንድን ነው ማለት እኔ አልገባኝም። የምን family አልገባኝም። እናንተ ገብታችኋል? እስቲ የገባው ካለ እኔ አላቅም። ምክንያቱም በቃ ከዚህ በላይ ምን ይፈጠር እንዴ? ይሄ ልጅ ታመመ እኮ በአንቺ ምክንያት ማለት ነው። ይህ ሁላ ጦስ ውስጥ የገባው እኮ አብርሃም በአንቺ ምክንያት ነው አይደለ እንዴ? ታዲያ ይሄ አይበቃሽም ወይ ነው? ይሄ አይበቃሽም ነው ወይስ family ምናምን እንደተባለው ጫና አለ ነው? የ family ጫና ካለብሽ I don't know ማለት ነገ የሆነ ነገር ቢፈጠር ተመልሰሽ እዛ ነው የምትሄጂው። ያው family ዎች አታክብሪ ምናምን አልልሽም፣ እሱ ግድ ነው። ግን የፈለገ ቢሆን እኮ መጀመሪያ አምነው ነው እንግዲህ ልጄን ብለው ለሱ የሰጡሽ እኮ። ሲሰጡሽ ያው በእንትንም ባይሆን ብቻ አብረሽው ስትኖሪ እኮ ተቀባይነት ነበረው። ያው አንድ ላይ እንደምትኖሩ ምናምን ምናምን እኮ የታወቀ ነው። አሁን ደግሞ በዚህ ሰዓት ከጎኑ መሆን እንዳለብሽ ደግሞ እኮ family በደንብ ያውቃል፣ በደንብ ማለት ነው። የትኛውም ሰው አሁን ማን ከአብርሃም ጎን መቆም እንዳለበት፣ ማን አብርሃምን treat ማድረግ እንዳለበት እኮ ይታወቃል። ግን አንቺ አሁን ምን እየሰራሽ ነው ያለሽው ነው? ምንድን ነው? እኔ አልገባኝም፣ የምር አልገባኝም። ማለት በዚህ ሰዓት እንኳ ቢያንስ በቃ እንዳውም እኮ አሪፍ ምክንያት ተገኝቶልሽ ነበረ። በዚህ ምክንያት በቃ ቤትሽ መመለስ ትችይ ነበረ፣ ቤትሽ መሆን ትችይ ነበረ፣ ልጁን treat ማድረግ፣ ልጁን መንከባከብ ትችይ ነበር። ግን አንቺ ያረግሽው ምንድን ነው? እንደዚህ ደግሞ የሆነ እንትን በዛብሽ ማለት ልመና ምናምን ምናምን ነገር በዛብሽ። ሁሉም በቃ ተይ ምናምን ምናምን ብሎ እንትን ሲል በጣም በቃ አፈላሽ የምር እንጂ አሁን ይሄ ምን የሚሉት ነው? ልጁም በዚህ ሁኔታ ውስጥ ሆኖ እንደዚህ እንትን እያለ ምን የትኛው ሰው ነው የምር በቃ አትወጂውም ማለት ነው። እውነት ነው። ብዙ commentator ኦች እኮ አልቅሳ ምን ብላ ተመልሳ እንደዚህ ሆነች ምናምን ብለው ሲጽፉ እኔ እንትን ይለኝ ነበር። ለካ እውነታቸው ነው። ሰው የሆነ ነገር ሳያይ አይናገርም። የምሬን ነው እንጂ እንዴት በዚህ ፍጥነት እንዴት እንደዚህ ልትረሺ ወይም ደግሞ እንደዚህ ልትጨክኝበት ቻልሽ? ቢያንስ እኮ የልጅሽ አባት ነው አይደል እንዴ? አሁን አንቺም እኮ እያረግሽው ያለው ነገር ምንም ጥሩ አይደለም። በአንቺ ምክንያት ነው ይሄ ልጅ ይሄ ሁላ ጦስ ውስጥ የገባው። አገር ሰላም ብሎ ቁጭ ባለበት ነው ጎረምሳሽ ይዘሽ ሄደሽ ከእሱ ጋር እልህ ተጋብተው ነው እሱ ገፍትሮ ጥሎት ነው ይሄ ሁላ ነገር የሆነው ማለት ነው። ግን ቢያንስ እኮ አሁን መጸጸት በቃ በእኔ ምክንያት ነው ይሄ የሆነው ምናምን ብለሽ ማዘን ራስሽን በቃ እንትን ማለት ነበር እንጂ ያለብሽ እንዴት አሁን ጭራሽ ለምኑኝ ምናምን ያዙን ልቀቁኝ ብለሽ ትተሽው እንዴት ትሄጃለሽ? ያን ሁላ በባዶ እግር እስከ መሄድ ድረስ በባዶ እግርሽ እየሄድሽ አልነበር እንዴ? እንትን የምትይው እያስመሰልሽ ነበር ማለት ነው። በባዶ እግርሽ ስትሮጪ ምናምን እኮ እኔ ወይኔ በቃ በጣም እንትን ትለዋለች ምናምን ብለን አብዛኛዎቻችን በጣም በቃ እንደተጸጸትሽ ምናምን ነበር ያሰብነው ማለት ነው። ግን አንቺ መቼም ጸጸት የሚባለው ነገር በጭንቅላትሽ ውስጥ ያለ አይመስለኝም። አሁንም እየሄድሽበት ያለው መንገድ ልክ ነው፣ የኔ መንገድ ልክ ነው፣ እኔ ልክ ነኝ፣ ወይም ደግሞ አብርሃምን አሁን በዚሁ መቀጠል አለብኝ፣ አብርሃምን ማስቀናት አለብኝ። ይሄ ሁላ ነገር ያው ብሽሽቅ ነው። እሱን ለማስቀናት ነበር ይሄን ልጅ ይዘሽ እንትን አሸሼ ገዳይ የምትይው። ግን መቀናናት ወይም ደግሞ መበሻሸቅ ምን ትርፉ ምን እንደሆነ በአንቺም በሌሎቹም እያየን ነው። ይኸው አሁን ለብሽሽቅ የቀረበች ልጅ ናት ቡቡ ጋ ጭራሽ አፈቅርሃለሁ ብላ የመጣችው ማለት ነው። ስለዚህ አንቺም ይሄ ልጅ ነገ እንደማይቀየርብሽ በምን ታውቂያለሽ? ነው እርጉዝ ስለሆንሽ ያው አይቀበለኝም ብለሽ ነው? ኤርሚ እኮ እንደ ቡቡ ቡቡ እንትን እንደተቀየረችው እሱም እኮ ነገ እኔ ሩታ ላንቺ እንደዚህ አይነት ስሜት አለኝ ብሎ ሊቀየርብሽ እኮ ይችላል። አይችልም? ይችላል። ምክንያቱም ሰው ነው። እሱም እኮ ስሜት አለው። መላመድ በየቀኑ ስትገናኙ ስትለማመዱ ወደ ሌላ ነገር ነው የምታመሩት ማለት ነው። ስለዚህ እየሆነ ያለው ነገር እኔ እንዴት እንዳስበሽ እንደሆነ አላቅም። እንደዚህ አይነት ነገር የምታደርገው ግን ከአንቺ ለዛውም ከድሮዋ ሩታ፣ ከበፊቷ ሩታ፣ ከድሮዋ ሩታ እንደዚህ አይነት ነገር ካሁኑ አሁን እንኳ የተጨመላለቀች ናት። በጣም የተጨመላለቀች፣ በጣም በቃ ዝና ብር ምናምን በጣም እንትኗን ህይወቷን ያበላሸባት ሩታ ሳትሆን የበፊቷ ሩታ ያቺ ሩታ እንደዚህ ታደርጋለች ብዬ አላስብም። ጭራሽ ማሰብም አልፈልግም። ምክንያቱም በፊት ምናቅሽ በእንደዚህ አይነት ነገር ስላልነበረ ማለት ነው። ግን አሁን እያረግሽው ያለው ነገር እኔ ለራሴም ግራ ነው የገባኝ። እናንተ ደግሞ እነ ማናችሁ እነ አቤል እነ ዳኒ ምናምን እነ ኤፍሬም አትለምኗት። እቺ ልጅ እንደዚህ ያረጋችኋት እናንተ ናችሁ። አቀበጠችኋት፣ በጣም አቀበጣት። በቃ ከሷ ውጪ ምንም አብርሃም ህይወት የሌለው፣ አብርሃም ከሷ ውጪ ምንም ነገር ማድረግ የማይችል ማለት አሁንም እኮ ከዚህ እኮ ምን ህይወት ይቀጥላል እኮ ያገግማል። አንቺ እዚህ ጋር ስለኖርሽ ስላልኖርሽ አይደለም፣ ብትኖሪ አሪፍ ነው፣ ደስ ይላል። ማለት አንቺ እንትን ብትይው ለሁለታችሁም ጥሩ ነበረ። አንቺም በዚህ አጋጣሚ ወደ ቤትሽ ትመልሻለሽ ብለን ነው አብዛኞቻችን ያሰብነው ማለት ነው። ታረቁ እሰይ ምናምን ምናምን እየተባለ ነበረ። ግን አንቺ በተገላቢጦሽ ሌላ ታሪክ ምን ልመናው ነው እርግጠኛ ሆኜ ነው እኔ ጋሼ ራሱ ከዚህ እዛ ድረስ ሄዶ ሲለምንሽ እንኳን እምቢ ስትይ በቃ እቺ ልጅ ልመና ወይም ደግሞ እንትን በጣም እንትን ብሏታል ብዬ ነበር ያሰብኩት። Of course በትክክል እንጂ አንድ ከምትወደው ከምታፈቅረው ለዛው በሆዷ ልጁን ከያዘች አንድ ሴት የሚጠበቅ ነገር እኮ አይደለም እያረግሻለሽ። ይሄ ልጅ በዚህ ሰዓት አንድና አንድ ነገር እኮ ነው፣ በቃ መዳን አለበት። ምክንያቱም በአንቺ ምክንያት ነው እንደዚህ ሆኖ፣ በአንቺ ምክንያት እንኳ ባይሆን የልጅ መዳን ማገገም ከበሽታው እንትን ማለት ነው እንጂ ያለበት ጭራሽ በበሽታ ላይ ሌላ በሽታ እየጨመርሽለት ድጋሚ ነገ አሁን ስትመጪ ደግሞ ኤርሚያስን ይዘሽ ልትመጪ ነው። ድጋሚ እሱን ይዘሽ መተሽ ደግሞ ሌላ ተአምር ሌላ ታሪክ ልፈጥሪ ነው ማለት። እኔ እንዳውም አሁን ላይ ዝም ብዬ ሳስበው አብርሃም የሆነ ነገር ባለመሆኑ የቆጨሽ ነው የሚመስለኝ። ምክንያቱም አሁን እያደረግሽው ያለው ነገር ምንም በቃ ምንም እኮ አሳማኝ አይደለም፣ ምንም ማለት ነው። ስለዚህ ምን አስበሽ ነው? ግልጽ ብታደርጊልን ደስ ይለናል። በቃ አይ ከእንግዲህ በኋላ ከአብርሃም ጋር ያለው ነገር ከአብርሃም ጋር ያለው እህል ውሃዬ አብቅቷል፣ ጨርሻለሁ ነው ወይስ ምንድን ነው? ከዚህ በላይ ማን ይምጣልሽ? አባቱ ለመነሽ፣ እህቱ ለመነችሽ፣ ይኸው ወንድሞቹ ጓደኞቹ እየለመኑሽ ነው። ከዚህ በላይ ምንድን ነው የፈለግሽው? ፈጣሪ ከሰማይ ወርዶ እንግዲህ አንቺን ይቅር በይው አይልሽም እኮ፣ እባክሽ ልጄ ይቅር በይው አይልሽም። በቃ ይቅር ተባባሉ ነው የሚለው። ይቅር መባባል ነው። እና ለአባትሽ አልገደለብሽ ወይ እናትሽ አልገደለብሽ። ጥፋት ነው አጥፍቷል። በዛ ጥፋቱ ደግሞ ተጸጽቷል። ይቅርታ እየጠየቀሽ ነው። በቃ አለቀ። ሌላ ምን ፈልገሽ ነው? በምን ምክንያት ነው እንደዚህ እየሆንሽ ያለሽው? ማለት በቃ ምንም እንትን አይደለም። አሁን ዛሬ ያደረግሽው ነገር ምግብ ልስራለን፣ ምን ልስራለን፣ ምን ትሴ ምናምን ቁጭ ብለሽ አጉርሰሽ ምናምን አጉል እንትን እንትን ተጫውተሽ ልጁን በቃ የሆነ በጣም የጥፋተኝነት ስሜት ተሰምቶት ምናምን ነገር በቃ በጣም እንዲጸጸት ምናምን ነው ያንቺ እንትን ማለት ነው። የሁላ አምባጓሮ የሁላ ነገርሽ በቃ በጣም አብርሃም ተጸጽቶ ምናምን ነገር ራሱ እንዲወቅስ ምናምን ነው እንትን ያልሽው ማለት ነው። ግን ከዚህ በላይ ምን ይሁንልሽ ነው ይሄ ልጅ? ከዚህ በላይ አብርሃም ከዚህ በላይ ምን ማድረግ ይችላል? ማድረግ ያለበትን ነገር ሁሉ እያደረገ ነው። ይቅርታ እየጠየቀሽ ነው። በቃ የሚችለው ነገር ሁሉ እያደረገ ነው።
ቢያንስ እኮ እሱ አሁን በዚህ እንትናችሁ ሌላ ሴትም ይዞ መጥቶ ምናምን እኮ አላስቀናሽም ወይ እንትን አላለሽም። ምክንያቱም ያው አንቺን ብቻ ሳይሆን ሌላም ሰው እየጎዳው ነው ብሎ የጎዳለው ብሎ አስቦ ነው እንጂ እኮ ምን የዛሬ ሴት ደግሞ፣ እኔም ሴት ነኝ በእርግጥ፣ ግን ያው እያየናቸውም ስለሆነ ነው። ኑ እንትናን አስቀኑልኝ ብዬ እሺ አንድ ከአንድም ሁለት ሶስት አራት ተንደርድረው ነው የሚመጡት። ማለት እኔ ሴቱ እውቅናን ፈልጎ ይሁን ማለት ከእነሱ ጋር መታየት ለእነሱ ብርቅ ይሁን እውነትም እኔ እንጃ ለራሳቸውም ክብር የሌላቸው ሴቶች ናቸው በቃ የበዙት በዚህ ሰዓት። እና ያ ነገር እሱም ማድረግ አቅቶት አይደለም ግን ለአንቺ ከማሰብ የተነሳ ነው። ስለዚህ አንቺ አሁን ማድረግ ያለብሽ በዚህ ሰዓት ከጎኑ ሆነሽ ተንከባክበሽው ምናምን አብራችሁ በፍቅር አይዞክ ትድናለህ እያልሽ ተስፋን እየሰጠሽ ምናምን እንትን እያልሽ ነው እንጂ አሁን አንቺ አብርሃምን እያለሽ ያለሽው በበሽታ ላይ በሽታ ማለት ነው። ለምን ዳንክ ለምን ነቃህ ነው እያልሽ ያለሽው። ስለዚህ ይሄ ነገርሽ በቃ በጣም የሚደብረው በጣም ማለት ነው ውዶች። የምር እኔ ብቻ ነኝ እንደዚህ አይነት ስሜት የተሰማኝ? ማለት ዛሬ ሩታ ያደረገችው ነገር ያስከፋው ወይም ደግሞ ለምን እንዲያደረገች ብሎ እንትን ያለ ሰው የለም። እኔ ብቻ ነኝ። እኔ ብቻ ከሆንኩ ደግሞ ወይ የኔ ችግር ይሆናል ብዬ እንትን ልበል። የምሬ ነው። እኔ በጣም ነው ያዘንኩባት፣ በጣም ማለት ነው። አይደረግም እንደዚህ በቃ ሰው ሰው ነሽ፣ ትጣያለሽ፣ ትታረቂያለሽ፣ አለቀ በቃ። ይሄ እኮ የህይወት መርህ ነው። በቃ መጣላትም እንዳለ መታረቅ አለ፣ መታረቅ እንዳለ መጣላት አለ። ስለዚህ ለምንድን ነው አንቺ ከዚህ በላይ over የሆነ ነገር ሰው ልጁን የምታንገላችው ወይም የሆነ በህመሙ ላይ ህመም ወይ ከህይወቱ ጭራሽ ውጪ በቃ ጭራሽ ማለት ነው። ጭራሽ መውጣት ይሄ አጉል እንክብካቤ አጉል አዛኝ አዛኝ አትሁኝ ነው በቃ ምለው። ለማንኛውም ውዶች የኔ ከዚህ በላይ ምንም ምንም ልል አልችልም። የምር በጣም ነው የተናደድኩት። በቃ እየሆነ ያለው ነገር ምንም ደስ አይልም። ለሱ አዝና ነው ስትሉ ሌላ ነገር ነው። ምን እንደሆነ ራሱ ግራ የሚገባ ነገር ነው። ለማንኛውም ውዶችዬ ሰላማችሁ በያላችሁበት ብዝት ይበልልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe ኡን እንዳይረሳብኝ። Bye bye።